ነገር ምንድን ነው? ኢስላም ሰላም ነው ሲባል ኢስላም ትርጉሙ ሰላም ነው ሳይሆን ኢስላም ብሎ ማለት ለአላህ ስብሓነሁ ወተዓላ እጅ መስጠትና አላህን መገዛት ነው እንጂ ሰላም ነው የሚል ትርጉምን አይሰጥም። ወላኪን ኢስላም ሰላም ነው ከተባለ በምን እይታ ነው ኢስላም ሰላም ነው የሚባለው ካልን አላህ ስብሓነሁ ወተዓላ በተከበረው ቃሉ ውስጥ وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما፣ የአላህ ስብሓነሁ ወተዓላ ባሮች ብሎ ማለት እኮ መንገድ ላይ ሲሄዱ ሲራመዱ፣ በቤተሰብ ደረጃም በወገን ደረጃም በድርጅት ደረጃም ሲራመዱ እንኳ በሰላም የሚሄዱ ናቸው። እውቀት የሌለው ሰው እንኳ ሊተናኮላቸው መንገድ ላይ ቆሞ ነገር ቢፈልጋቸው ቃሉ ሰላማ፣ ሰላም ብለው የሚያልፉ ለጦርነት የማይጋበዙና የማይመቹ ሰዎች እንደሆኑ ነገርን። ያ ብቻ አይደለም። ረሱላችን ደግሞ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? አዩሃናስ፣ እናንተ የሰው ልጆች ሆይ አፍሹ ሰላም፣ ሰላምን አብዙ፣ ሰላምን ሰዎች ውስጥ አሰራጩ ነበር ያሉት። ሰላምን አብዙ ነው ያሉት ሰለላሁ ዐለይሂ ወሰለም። ያ ብቻ አይደለም። ወአጥዒሙ ጣዓም፣ የተራበውንም አብሉ። የተራበውን አብሉ ሲባል ሙስሊም ክርስቲያን ብለው አልለዩም። ሰላምን አብዙ ሲባል ሙስሊም ክርስቲያንም ብለው አልለዩም። ለሁሉም ነው። ወአጥዒሙ ጣዓም ወሲሉል አርሓም፣ ዝምድናንም ቀጥሉ። ዝምድናው ደግሞ የሚቀጠለው even ሌላ ሃይማኖት ተከታይ እንኳ ቢሆን ነው። وصلوا بالليل والناس نيام تدخلوا الجنة بسلام። የአላህን ስብሓነሁ ወተዓላ ጀነትን መግባት የምትፈልጉ ከሆነ እንደኚህ ያሉ ስራዎችን ስሩ፣ በሌሊት ተነስታችሁ ስገዱ፣ መልካም ነገሮችን አብዙ ብለው ነገሩን። ሰላም ነው የምንልበት ትልቁ ነገር ይሄ ነው። ከዚህ ቀጥሎ ደግሞ በሁለተኛ ደረጃ አንድ ሰው ሰላም ነው የሚባለው ከጎረቤቱ ጋር እንዴት እየኖረ ነው፣ አሊያም ደግሞ ከጎረቤቱ ጋር ያለው ቅርርብ እንዴት ነው የሚለውን ነገር አይተን ነው። እስልምና ለሌሎች ሃይማኖት ያለው እይታ እንዴት ነው ሲባል አላህ ስብሓነሁ ወተዓላ በተከበረው ቃል ውስጥ እንዲህ ይለናል፦ لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم። በእስልምና ሃይማኖት ውስጥ ማንንም ማስገደድ የለም። لا إكراه في الدين፣ እስልምና ላይ ማንንም ማስገደድ መብቱ የላችሁም አለ። ማስገደድ የለም በእስልምና ውስጥ። የሆነ ሰው እስልምናን ከፈለገ ይቀበላል፣ ካልፈለገ ደግሞ አይቀበልም። ማንም ማንንም የማስገደድ መብት የለውም። ረሱላችን ደግሞ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? እሳቸው ወደ መዲና መጥተው መዲናን ሲገዙ በነበረበት ሰዓትና የመዲና መንግስት በነበሩበት ሰዓት እዚያ መዲና ውስጥ የሚተዳደሩ አይሁዶች ነበሩ። ለነኛ አይሁዶች እስልምና መያዝ አለባችሁ ብለው አላስገደዷቸው ነበር የሰጡት ሰለላሁ ዐለይሂ ወሰለም። إن يهود بني عوف أمة مع المؤمنين፣ የበኒ ዐውፍ አይሁዶች እኮ ልክ እንደ ሙስሊሙ እነሱም ከሙስሊሞቹ ጋር ማህበረሰብ ናቸው። እነሱም ማህበረሰብ፣ ሙስሊሙም ማህበረሰብ። ከዚያ በኋላ ምን ነበር ያሉት? لليهود دينهم وللمسلمين دينهم። ለአይሁዶች የራሳቸው የሆነ ሃይማኖት አላቸው፣ አይሁድነት ላይ መቅረት የሚፈልጉትን፣ ለሙስሊሞችም ደግሞ የራሳቸው የሆነ ሃይማኖት አላቸው፣ እስልምና ማለት ነው። እንደዚያ ያስተማሩን ነብይ ናቸው እንጂ ሰለላሁ ዐለይሂ ወሰለም ከእሳቸው ጋር ሲኖሩ የነበሩትን አይሁዶችን እንኳ ቃል ሰጥተዋቸው freedom እንዲሰማቸው አድርገው ነበር ሲያኖሩ የነበረው። እሳቸው እንደዚያ ካደረጉ ከኛም የሚጠበቅ ነው ማለት ነው። ይሄ ነው። ወላኪን አይሁዶቹ ያው ጸባያቸው ስለሆነ ረሱል ሰለላሁ ዐለይሂ ወሰለም የሰጡትን ቃል ተቀበሉና ዞር ብለው ከሌላ ቦታ ነቢዩን ለማጥፋት ለመግደል የሚፈልጉ ሰዎች ጋር አብረው ነቢዩን ለማጥፋት ፈለጉ። ከዚያ በኋላ ወንጀላቸው በአጠቃላይ እጅ ከፍንጅ ተያዘባቸው። ከዚያ በኋላ ከነሱ ጎሳ የሆነ ሰዓድ ብን ሙዓዝ ውሳኔ ሰጥቶባቸው በውሳኔ ምን እንደተፈረደባቸው መጨረሻ ላይ እንመጣበታለን እሱ። ወላኪን በታሪክ ደረጃ እስቲ ስለ እስልምና ጉዳይ ዞር ብለን እንመልከት። በታሪክ ደረጃ ኢስላም አብዛኞቻችሁ እንደምታውቁት ቢያንስ ቢያንስ ለ800 ዓመታት ዓለምን ሲገዛ ነበር ማለት ይቻላል። ወይ ደግሞ Europe ን አብዛኛውን ክፍሉን እንዲሁም ደግሞ አፍሪካ ላይ ብዙውን ክፍል ሲገዛ የነበረ ትልቅ ሃይማኖት ነው። ትልቅ empire የነበረው ሃይማኖት ነው ኢስላም። በዚህ ሁላ ጊዜያቶች ውስጥ 800 ምናምን ዓመታትን ህንድ ሀገር ገዝቶ ነበር። ህንድ ሀገርን ይሄን ሁላ ዓመት ከገዛ በኋላ እንግሊዞች መጥተው ከህንድ ሀገር እስልምናን ኃላፊዎች ወይ ደግሞ ንጉሶችን ሲያባርሩ ህንድ ውስጥ ምን ያክል ሙስሊም እንደነበረ ታውቃላችሁ? ከ10% የማይበልጡ ሙስሊሞች ነበሩ። እንደ ህንድ አጠቃላይ 800 ዓመታትን ገዝተው 10% ብቻ ነበር የሰለመው። ምክንያቱም ማስገደድ አልተፈለገም። ህዝቡም ደግሞ ማምለክ የያዘውን ነገር በደንብ አድርጎ አጥብቆ ያመልክ ስለነበር አልተቀበለም እስልምናን። ስለዚህ በሰላም የተቀበለው ብቻ ተቀብሎት ይኖራል። ሌላውን ማንም አላስገደደውም። ቢያስገድዱ ኖሮ ቢያንስ ቢያንስ ወደ ግማሽ ይጠጉ ነበር። ወላኪን ማንም አላስገደደም። በ800 ዓመት 10% የሚጠጋ፣ ያ ደግሞ እስልምና ወደ ንግስና ሲመጣም የነበረ የኢስላም ቁጥር ነበር። በጣም ይገርማል። አልቀነሰም፣ እዚያው ላይ ነበር። ከዚያ በኋላ ግን አሁን ላይ ወደ 18 17% ተጠግተዋል አሁን ላይ ማለት ነው። ሆኖም ግን አሁን ላይ ምን ያክል ህንድ ሀገር ውስጥ እየተቸገሩ እንደሆነ ሁላችሁም እያያችሁ ነው።
ብዙም አይደለም፣ ከ200 ዓመታት በፊት ግን ህንድን ሀገር ስንገዛ የነበርነው እኛው ሙስሊሞች ነን። አንድ ይሄ ነው። ሁለተኛውና በጣም የሚገርመው ደግሞ አንደሉስ በመባል የምትታወቀዋ ስፔን ሀገር ቢያንስ ለ781 ዓመታት በሙስሊሞች ተመርታ ነበር። 781 ዓመታት በሙስሊሞች ስትመራ ነበር። ያን ሁላ ዓመት ስትመራ ክርስቲያኑ በስርዓት ቤተ ክርስቲያኑ ድረስ ሄዶ አምላኩን አምልኮ ቅዳሴውን አሰምቶ በስርዓት ይመለስ ነበር። ሙስሊሙም እንደዚያው መስጂዱ ሄዶ ዘና ፈታ ብሎ ሁሉም ይኖር ነበር። ከዚያ በኋላ ግን ሙስሊሞች ይሸነፋሉ። ልክ ሙስሊሞች ሲሸነፉ፣ በነገራችን ላይ ስፔን ሀገር ላይ ያሉ ወገኖቻችን የሌላ እምነት ተከታዮች ያን ነገር መመስከር ይችላሉ። ስፔን ላይ አሁን ትላልቅ ግንባታዎች አሉ። አሁንም እኔ ጋር ያሉ ብዙ ፎቶዎች አሉ። ይሄ የሰሩትን ሙስሊሞችን አንድ በአንድ እየገደሉ የቀረውን ደግሞ ሃይማኖት እያስቀየሩ ሲጨፈጭፏቸው ነበር። እነማ አጣርታችሁ ድረሱበት። እሱን መናገር አልፈልግም፣ ምክንያቱም ስላልተጠየቅኩኝ ማለት ነው። እኔ የጠየቅኩት ምንድን ነው፣ ሙስሊሞች ምን ያክል ሰላም ናቸው የሚለው ነው። ለዚህ ነው ሙስሊሞች ሰላም ናቸው የምንለው። 781 ዓመታትን አንድን ሀገር ሲመሩ በነበረበት ሰዓት church ን እንኳ ቁልፉን ሳይቀይሩ በስርዓት ያኖሩ ሰዎች እንዴት አድርገው ነው የሰላም አምባሳደር የማይባሉት? ከዚያ ይቀጥላል ደግሞ፣ እዚያ ላይ አይቆምም። ሙስሊም አልመጣም፣ እገዛም አላደረገም። ኢትዮጵያውያኖችም ስርዓት ስላለን እገዛም አልጠየቅንም። ኢትዮጵያውያኖች ሙስሊምም እገዛ አልጠየቅንም። ለምንድን ነው ያልመጣው ሲባል አንደኛ በማይመለከተው ላለመግባት፣ ሁለተኛ ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም اتركوا الحبشة ما تركوكم፣ ሐበሻን አትንኩ እስካልነኳችሁ ድረስ ስላሉ ማለት ነው። ወይ ደግሞ የእስልምና የ Ottoman Turkish Empire የጀርባ አጥንት የነበረውና የመጨረሻው ሱልጣኔት ተብሎ የሚታወቀው በ1909 ላይ ከስልጣኑ ተወገደ። ምክንያቱ ሲባል ዓለማችን ላይ ሲስፋፉ የነበሩትን እነ ፍራንስን እነ ብሪቴንና የመሳሰሉትን ሲቃወም ስለነበር፣ ለምን ትቃወማለህ በሚል፣ ወይ ደግሞ ከኛ ጋር ዓለምን ተቋድሰህ መብላት ካልሆነ ደግሞ ዝም ማለት ነው ያለብህ በሚል ማለት ነው። ከዚያ በኋላ እሱ ተወግዶ በ1909 ተወግዶ በ1914 መች ላይ ካላችሁኝ ደግሞ July 28 ላይ የዓለም ጦርነት ተከሰተ። ያ የዓለም ጦርነት ላይ Ottoman Turkish Empire በ empire ነት ደረጃ ሳይሆን በተራ መንደር ውስጥ መሪ ነበር ስትመራ የነበረውም፣ የገባችውም በዚያው መሪ ነበር። ስለዚህ የሙስሊሞች እጅ የለበትም። የመጀመሪያው የዓለም ጦርነት ላይ፣ የመጀመሪያው የዓለም ጦርነት ምን ያክል ሰዎችን እንደፈጀ እናውቃለን። 16 ሚሊዮን ሰዎች ተጨፍጭፈው አልቀውበት 20 ሚሊዮን ሰዎች የቆሰሉበት ትልቅ ጦርነት ነበር። በዚያ ጦርነት ላይ እጃችን የለበትም። እጃችን የለበትም ብቻ አይደለም፣ ለመከልከል በጣም ጥረን ነበር፣ ግን አልቻልንም፣ ከአቅማችን በላይ ሆነብን። ሙስሊሞች የሰላም አምባሳደር ናቸው። የሚጠጋ 85ም ብለው የዘገቡ አሉ፣ 60 ብለው የዘገቡ አሉ። እዚህ መሃል ነው ያለው። ይሄን ያክል ህዝብ ተጨፍጭፎበት ከ100 ሚሊዮን በላይ የቆሰለበት፣ ይህ ሁላ ህዝብ የረገፈበት ሁለተኛ የዓለም ጦርነት ላይ አንድም የሙስሊም ሀገር አልተሳተፈበትም። ሙስሊም empire ከፈረሰ በኋላ ነው ሁለቱም የዓለም ጦርነት የተከሰተው። ሁለቱም የዓለም ጦርነት ኢስላም የሚባለው Europe ውስጥ የተካሄደ የ30 ዓመት ጦርነት ተብሎ ስም የወጣለት የተሰየመለት በአንድ እምነት ተከታዮች የተከሰተ ጦርነት ነው። በዚህ ጦርነት ላይ ስንት ሰው ቢያልቅ ጥሩ ነው? 8 ሚሊዮን ሰው ነው ያለቀው። እንደማ ዘገባ? እንደ ታሪኩ ባለቤቶች ዘገባ። ታሪኩ ይመለከተኛል፣ አይ ሁላ ሰው አላለቀብኝም፣ 8 ሚሊዮን ያለቀብኝ። Normal ዘጋቢዎች ደግሞ 16 ሚሊዮን የዘገቡ አሉ፣ 14 የዘገቡ አሉ። አብዛኞቹ ዘጋቢዎች 12 ሚሊዮን ነው የዘገቡት። ተመልከቱ። ኢስላም ምን እንዳደረጉ በደንብ አድርጋችሁ ስሙ። አንዲትን ሀገር አሸንፈው ከገቡ በኋላና ማህበረሰቡን መጣላቸው ከገባቸው በኋላ 18,000 መንደሮችን፣ ሰው አይደለም፣ 18,000 መንደሮችን፣ 1500 ከተማዎችን እንዳልነበሩ አድርገው ነበር ያወደሙት። ይሄ ደግሞ ዊኪፒዲያ ላይ ማግኘት ትችላላችሁ። ማንጃውን ያገኘሁት ከሙስሊም ኪታብ አይደለም። ሁሉንም ያገኘሁት ከራሳቸው مصدر ዊኪፒዲያ ላይም አለ፣ የታሪክ መጽሐፎች ላይም እንዳለ ተመዝግቦ የተቀመጠ ነገር ነው። ስለ Islamic Kingdom የነበረው ደግሞ ሰላምን ማስፈን፣ የሀገሮችን ሰላም ማስጠበቅ ነበር ስራው ማለት ነው። ለ8 ዓመታት ተዋግተው፣ ለ30 ዓመታት ተዋግተው ይህን ሁላ ሰዎችን ጨፈጨፉ። ይህ ብቻ አይደለም። ጸሐፊ Crusaders War ተብሎ የሚታወቀው ወይ ደግሞ የመስቀል ጦረኞች ተብሎ የሚነገረውን ታሪክ በደንብ አድርጎ ያስቀምጠዋል። ነገር እስቲ ልጥቀስላችሁ። ጉስታቭ ሎቦን Civilization of Arab የሚለው መጽሐፍ ላይ 326 እና 27 page ላይ አስቀምጦታል። ይሄን ነገር ምን ብሎ ነው ያስቀመጠው? ጀሩሳሌምን ሲገቡ አሊያም ደግሞ ቁድስን ሲገቡ የ Crusaders War የመስቀል ጦረኞች የማን እንደሆኑ፣ ምን አይነት ታሪክ እንዳለ ምናምን ተመልሳችሁ ታነባላችሁ አንበብ የምትፈልጉት። በአጠቃላይ ምንድን ነው ያደረጉት? ጀሩሳሌምን ከፍተው ሲገቡ ልክ እንደ ኸሊፋው ዑመር ኢብን አልኸጣብ በስርዓት ማንንም ሳይነኩ ሄደው ቁልፍን መረካከብ አይደለም ያደረጉት። ምንድን ነው ያደረጉት? መጥተው ገብተው Jewish ኦቹን፣ ሙስሊሞቹንና በክርስትና ውስጥም ከነሱ ጋር የተለያየ ሃይማኖት ላይ ወይ ደግሞ እይታ ላይ የነበሩትን ለይተው አወጡ። መጀመሪያ ለይተው ካወጡ በኋላ በምን ያክል ቀን ውስጥ? በ8 ቀን ውስጥ ብቻ እነኚህን ሰዎችን even ሙስሊሙና Jewish ኡ ቀርቶ እነኚህ ክርስትና ላይ የነበሩ ክርስቲያኖች እንኳ ከነሱ እይታ ideology ውጭ ያላቸው ማለት ነው 60,000 ነበሩ። እነሱ ብቻ 60,000 ነበሩ። እነኚህን ሰዎች አንገቶቻቸውን እየቀሉ፣ ሆዶቻቸውን እየተረተሩ፣ ሁሉንም ጨርሰው፣ ትልቅ አዛውንት የለ፣ ህፃን የለ፣ ምን የለ፣ ሁሉን ጨራርሰው ምን አደረጉ ነው ያሉ? ራሳቸውን ማጥፋት ሁላ ጀመሩ፣ እዛ ውስጥ የነበሩት ማለት ነው። ምክንያቱ ሲባል ይሄን የመሰለ ሞት ከመገደል በሚል ማለት ነው። ከዚያም ጎስታፍ ሎፖ መጨረሻ ላይ ምን ብሎ ተናገረ? እነሱ ወደዚያ ሀገር ሲመጡ፣ ዑመር ወደ ቁድስ ሲመጣ ለመግዛት አሊያም ደግሞ ነፃ ለማውጣት ነበር የመጣው። እነሱ ደግሞ ዘር የማጥፋትን ወንጀል ለመፈጸም ነው የመጡት ነው ያለው። ስለዚህ ረሱል ጋር ተያይዞ በሰይፍ ነው የተስፋፋው፣ በሰይፍ ነው የተስፋፋው ይባላል። ደመሩ ረሱላችን በህይወት ሳሉ የነበሩ ገዘዋዎች ደግሞ ጦርነቶቹ በአጠቃላይ ፍልሚያ የተካሄደበት ዘጠኝ ጦርነት ነበር። በዚያ ውስጥ ደግሞ የተገደለው ሰው በአጠቃላይ 400 ሰው፣ ከበኒ ነዲር አይሁዶች ጋር ደግሞ ሲደማመር 1000 ይመጣል። የሞተው ሰው በአጠቃላይ 1000 ሰው ነው የሚመጣው። ይመዛዘናል። 1000 እና 200 ሚሊዮን ወይ ደግሞ 150 ሚሊዮን በጣም ከባድ። ለዚህ ነው አንዳንድ ወገኖቼ ግን እኔ የሚገባኝ ነገር ኢስላም የሚለው ቃል ሲሰሙ ቶሎ አንደኛ ነገር ለ100 ዓመታት የሚዲያ ጦርነት ነበረብን ሙስሊሞች። አልሐምዱሊላህ አሁን ላይ አገግመን ተነስተናል። አልሐምዱሊላህ አሁን ላይ ምንም አንልም ብቻ። ወላኪን 100 ዓመት፣ ድፍን 100 ዓመት የሚዲያ ጦርነት አለብን። Even ቲቪ እና ሬዲዮ ከመምጣቱ በፊት ነበር ያ ጦርነት የተከፈለ። አልሐምዱሊላህ አሁን ላይ በዚያ በሚዲያ የሚደረገው ነገር አሁን እኩል እየሆነ መጥቷል። አሁን ሁለቱም ጩኸት እኩል እየሆነ መጥቷል። ስማችን የማጥፋት ሀፊ ወላሂ በጣም የሚገርመኝ ነገር ስለ ኢስላም ሲናገር አንዳንዴ ይመሰላል። ሀገርን ሲቆጣጠር በወታደር ህግ የማይገዛ የለም ይላል። ኢስላም በዜግነት ህግ ነው የሚገዛ ወይ ደግሞ በህዝቦቼ ናቸው ብሎ ነው የሚያስበው የተሸነፉትን ህዝብ ማለት ነው።